ተነስተን እንቆምና ወደ እግዚአብሔር ቃል እንሄዳለን። ወደ ገላትያን ሰዎች መልእክት ምዕራፍ 4 ከቁጥር 1 ጀምሮ እስከ 7 ያለውን አብረን እናነብና ክብር ለእግዚአብሔር ይሁን። ምዕራፍ 4 ከቁጥር 1 እስከ 7 ድረስ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እንጸልይ። ምዕራፍ 4 ነው መግቢያ፣ የመጀመሪያውን ሰባት ቁጥሮች ነው የምንመለከተው። ምዕራፍ 3 ቁጥር 26 ጀምሮ ያለውን ብታዩት የሚያያይዝ ነገር ይነግረናል። ጳውሎስ ነው ይሄንን የሚናገረው። ገላትያን ምዕራፍ 3 ቁጥር 26 እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በእምነት ነው የሆነው ይላል። በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ፣ እስቲ ድገሙት፣ ሁላችሁ የሚለውን፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። በእምነት የሚሆነውን ነገር ነው የሚናገረው። በእምነት በኩል የእግዚአብሔር ልጆች ሆናችኋል። በእምነት በኩል የእግዚአብሔር ልጅነትን አግኝታችኋል። በክርስቶስ በኩል ከእግዚአብሔር ጋር ታርቃችሁ የእግዚአብሔር ልጆች ስለሆናችሁ፣ በጌታ ከሆናችሁ እንግዲያው እናንተ የእግዚአብሔር ልጆች ናችሁ፣ የአብርሃም ዘር ናችሁ። የአብርሃም ዘርነት በስጋ በመወለድ የሚመጣ ነገር ሳይሆን በእምነት የእሱን እምነት መንገድ ተከትለው ከእግዚአብሔር ጋር ኅብረት ያላቸው፣ በመንፈሳቸው አይሁዳዊ፣ በመንፈሳዊ በልባቸው የተገረዙ እውነተኛ እነሱ ናቸው ዘሮቹ ብሎ ነው የሚያምነው ጳውሎስ። እናንተ የአብርሃም ዘር ናችሁ፣ አንድ፣ ሁለት ደግሞ የእግዚአብሔር ወራሾች ናችሁ ይላል። የእግዚአብሔር ወራሾች ናችሁ ብሎ ይሄንን የእግዚአብሔር ወራሽነታቸውን ግን የሚያስረዳው ምዕራፍ 4 ላይ ነው። ዛሬ የምንመለከተው ክፍል ውስጥ ነው። ምዕራፍ 4 ላይ ነው አስገራሚውን ለውጥ በምሳሌ የሚያስቀምጥልን። ወደዚያ ወደ ምዕራፍ 4ቱ እንሄዳለን ማለት ነው። በነገራችን ላይ ስለ መለወጣችን በምናይበት ጊዜ አስገራሚ ነገሩን እንድንመለከት ነው አንዱ ጸሎቴ። እግዚአብሔር እንዴት ባለ አሰራር፣ እንዴት ባለ ድንቅ መንገድ ሕይወታችንን እንደቀየረው እንድናይበት ነው። ለምሳሌ አሁን እግዚአብሔር ባርኳቸው ልጆችን አዶፕት የሚያደርጉ ቤተሰቦች አሉ። ማለት ከራሳቸው አብራክ የወጡ ልጆች ሳይሆኑ በሌላ ሀገር በሌላ አይነት ኑሮ በጣም በሚያስቸግር ሁኔታ ውስጥ ያሉ፣ ይሄ ሕፃን ይኖራል አይኖርም በሚባልበት አስቸጋሪ ሁኔታ ውስጥ ያለን ሰው፣ ያለችን ሕፃን ተቀብለው የሚያስገቡ አሉ። አንዳንድ ጊዜ እንደነዚያን ልጆችን ሳይ በጣም ነው የምገረመው። ምክንያቱም እንዴት ይሆን የሚረዱት የሆነላቸውን ነገር፣ ከምን ሁኔታ ውስጥ እንደወጡና እንዴት ወዳለው ከፍታ እንደተሸጋገሩ እንዴት ይረዱት ይሆን የሚለው ወደ እነሱ ሀሳብ ውስጥ ገብቼ ለማሰብ እሞክራለሁ። በጣም በጣም አስገራሚ አይነት process ነው። መለወጣችን ከእሱ ጋር በጣም የተያያዘ ነገር አለው። በቅርብ ቀን አዲስ አበባ እያለሁ አንድ አገልጋይ ሲናገር ናዝሬት ስታዲየም ውስጥ አገለግል ነበር አለ። ስታዲየም ውስጥ ቆሜ ስሰብክ ስታዲየሙ ፊት ለፊት ያለ አንድ ሰፈር አየሁና ትዝ አለኝ አለ። እዛ የኖረ አገልጋይ ነው እና ምን ትዝ ይለዋል? ወደ ጌታ ከመምጣቱ በፊት ሰፈር ውስጥ ታጥቦ እንዲደርቅ የተሰጣ እርጥብ ልብስና ጨርቅ ሰርቆ ወስዶ እዛ ጫካ ውስጥ ነበር የሚያሰጣው። መድረክ ላይ ሆኜ ያንን ሰፈር እርጥብ ልብሶችን ሰርቄ የማሰጣበትን ቦታ አየሁታል። እግዚአብሔር ማስታወስን ይስጠን። ከምን ሰፈር እንደወጣን፣ እንዴት እንደተገኘን። በጣም በጣም የሚገርም እኮ ነገር ነው። በፍጹም ስለለመድነው ምንም ያልሆነ ከደህና ወደ ደህና፣ እኔ ድሮም ደህና ነበርኩ እንደሚሉት ሰዎች ከደህና ወደ ደህና የመጣን አይደለንም። ከጨለማ ወደ ብርሃን ነው የመጣነው።
ከሙታን ሰፈር ወደ ሕያዋን ሰፈር ነው የመጣ ነው። በጣም ከቆሸሸበት ሰፈር ወደ ከበረ ቦታ ነው የመጣ ነው። ይህንን አብረን እንድናስብ እፈልጋለሁኝ። ባለፈው ሳምንት ፓስተር ሰገድ ገመዳ ኦዳ ስለሚባል ወንድማችን ነግሮናል። ትረሳላችሁ? ወንድማችን ገመዳ ኦዳ፣ እስቲ ፎቶግራፉን አሳያቸው። ግን ሳላየው ወድጄዋለሁ። አዎ፣ ይኸውና፣ ጌታ ይባርከው። በምን ስም ነው የምታውቁት? በረት ገልባጭ። በረት ገልባጭ ነው። ሰው በረት ገልባጭ ማለት ምን ማለት ነው? ባለፈው ሲያስረዳን ከብት የጠፋ እንደሆነ ከብቱን መፈለግ ትተው ገመዳ ነው የሚፈልጉት። አሁን የሰይጣንን መንግስት የሚገለብጥ፣ ወንጌል የሚመሰክር፣ ክርስቶስን አዳኝነት የሚናገር ሰው ሆኗል። እንዴት ነው ይሄ ለውጥ የሚመጣው? በጣም እኮ የሚያስገርም ነገር ነው። እንዴት ነው ይሄ ለውጥ የሚመጣው? የእኛን ህይወት ሊያስታውሰን እንዴት ነው እግዚአብሔር ከዚያ ባርነት አስደናቂ ወደ ልጅነት እግዚአብሔር ያመጣን? በጣም የሚገርም ነገር ነው። በቃ መጽሐፍ ቅዱስ ግልጽ ነው በዚህ ጉዳይ። ቲቶ ጋር እንሂድ። ቲቶ ምዕራፍ 3 ቁጥር 3 እስከ 7 ድረስ ግልጽ ነው መጽሐፍ ቅዱስ ይህንን የሚናገረው። እኛ ይላል ጳውሎስ ለቲቶ ሲጽፍለት፣ አስቀድመን ድሮ በዛኛው ህይወታችን የማናስተውል ነበርን፣ የማንታዘዝ ነበርን፣ የምንስት ነበርን፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች ተገዢዎች የምንገዛ ነበርን። በክፋትና በምቀኝነት የምንኖር ነበርን፣ የምንጣላ ነበርን፣ እርስ በርሳችን የምንጠላላ ነበርን። እግዚአብሔር ይመስገን በነበር የሚወራ ሆኗል። እኛ እንዲህ ነበርን። Record ኣችን ይሄ ነው። የተነሳንበት መነሻችን ይሄ ነው። ነገር ግን፣ እስቲ ጮክ ብላችሁ ነገር ግን በሉ። እንደዚህ አንዳንዱ ነገር ግን በጣም ነው ደስ የሚለው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን። እሱ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። እኛ በሰራነው አይደለም። እሱ አደረገን፣ እሱ አፈሰሰው፣ እሱ አዳነን ይላል። ዛሬ ወንድሞቼ፣ እናቶቼ፣ እንግዶች ሆናችሁ ወደዚህ ስፍራ የመጣችሁ ወይም ብዙ ጊዜ ተመላልሳችሁ ሊሆን ይችላል። ነገር ግን በመንፈሳዊ ሕይወታችሁ ጥያቄ ኖሯችሁ ካለሁበት ነገር ማን ያወጣኛል? እንዴት ወደ እግዚአብሔር እደርሳለሁ? እንዴት ወደዚያ ሕይወትና ባርኮት እገባለሁ ብላችሁ የምትጠይቁ ከሆነ ዛሬ የምንመለከተው ክፍል ገላትያ ምዕራፍ 4 ቁጥር 1 እስከ 7 ድረስ አስደናቂ የሆነ የተስፋ መልስ አለው። የጌታ ቤተሰቦች፣ እኛም ይሄ መልእክት ሲያልቅ እንድናስተውለው ጸሎቴ እግዚአብሔር እንዴት ያለውን አዲስ ማንነት እንደሰጠን እየተደነቅን እንድንወጣ ነው። ከብርና ወርቅ ይልቅ በዚች ዓለም ውስጥ ያስደንቃሉ፣ ያኮራሉ ከሚባሉ ነገሮች ሁሉ ይልቅ እግዚአብሔር ለእኛ የሰጠን ይህን አዲስ ልደት፣ አዲስ ማንነት፣ እሱን እየተገረምን እየተደነቅን እንድንወጣ እግዚአብሔር ይርዳን። ምዕራፍ 4 ቁጥር 1 እስከ 3 የመጀመሪያውን ነጥብ እናያለን። ነገር ግን እላለሁ፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ጳውሎስ ይህንን ሲጽፍ የሚያስበው ያለው የሮማውያንን ቤተሰብ ነው። ወደ ኋላ ተመልሰን ይሄን መልእክት በጻፈበት ጊዜ የነበሩትን ባለጠጋ የሮም ዜጎች ቤተሰብ በምናባችሁ አስቡ። ያን ቤተሰብ እያሰበ ነው። እዛ ቤተሰብ ውስጥ order አለ። Order ኡ የቤቱ ጌታ፣ የቤቱ ባለቤት ዋናው ሰውዬ አለ ከላይ የሁሉ ቁንጮ። ከሱ በታች ግን ባለቤቱ፣ ባለሀብቱ ባላደራ አድርጎ የሚሾመው መጋቢው የሚል ቃል አለ። ባላደራ አድርጎ የሚሾመው በሁሉ ነገሩ ላይ፣ በንብረቱ ላይ፣ በሁሉ ነገሩ ላይ የሚሾመው ደግሞ አንድ ባላደራ መጋቢ አለ። ይሄ መጋቢ ደግሞ ከስሩ የሚያስተዳድራቸው ሞግዚቶች የሚባሉ አሉ፣ managers አሉ። ይህን ስራ፣ ይህን ጠብቅ፣ ይህን እንደዚህ አድርግ ብሎ የሚያሰማራቸው ሶስተኛ ደረጃ ደግሞ ያሉ አሉ። ባለቤትየው አለ፣ መጋቢው አለ፣ ሞግዚቱ አለ። እነዚህ ማናጀሮች ሞግዚቶቹ ደግሞ በተራቸው ደግሞ እነሱ በቤት ውስጥ ባሪያዎች አሉ።
በቃ ያው እነዚህ ምንም መብት የሌላቸው፣ ነፃነት የሌላቸው፣ እንደ ማንኛውም ንብረት እና መጠቀሚያ የሚቆጠሩ ሰዎች ናቸው፣ ግን አሉ። ጳውሎስ በሀሳቡ ያለው ይሄ ቤተሰብ ነው። ይህንን ከኔ ጋር እንድታስቡ እፈልጋለሁ። እና ጳውሎስ የሚለው ምንድን ነው? ነገር ግን ወራሹ የዋናው የጌታው የባለቤቱ ልጅ የሆነው፣ ሁሉ ነገር ለሱ የሚጠበቅለት የተዘጋጀለት እሱ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ፣ ሕፃን ሆኖ ባለበት ዘመን ሁሉ፣ ባልበሰለበት፣ ባላደገበት፣ ባላወቀበት፣ ሙሉ ሰው ሆኖ ባልተገኘበት ዘመን በሙሉ፣ እንደ ሕፃን በሚያስብና በሚኖርበት ዘመን ሁሉ፣ ምንም የሁሉ ጌታ ቢሆን፣ ምንም የሁሉ ነገር ወራሽ ቢሆን፣ ልዑል ተብሎ የሚጠራ የንጉሱ ልጅ ቢሆን ከባሪያ አይለይም። እንዴት ያሳዝናል! ምንም ነገር ማግኘት አይችልም። በምንም ነገር ላይ ማዘዝ አይችልም። በቃ ከአይስክሬም ጠይቆ ከመብላት ላይ ያለፈ ነገር ሊኖረው አይችልም። የጊዜው የቀኑ መደሰቻ ካልሆነ በስተቀር ለሱ አልፎ የሚሰጠው ኃላፊነት የለም። አልፎ የሚሰጠው ንብረት የለም። የሚያዝበት ነገር የለውም። ልክ እንደ ባሪያዎቹ ባለቤቱ፣ መጋቢው፣ ሞግዚቶቹ፣ ከስር ያሉት ባሪያዎቹ ከነሱ በምንም አይለይም። ይህም ብቻ አይደለም። ነገር ግን አባቱ እስከቀጠረለት ቀን ድረስ፣ አባቱ አሁን አድጓል፣ አሁን በስሏል፣ አሁን ኃላፊነት መቀበል ይችላል፣ ሙሉ ሰው ሆኗል ብሎ እስከሚያውጅለት እስከሚቀበለው ቀን ድረስ፣ እስከተቀጠረለት ቀን ድረስ ከጠባቂዎች ከመጋቢዎች በታች ነው። በቃ እንደ ባሪያ ነው። እንዲሁም እኛ ደግሞ ይላል፣ እሱ ቃል በጣም ነው ደስ የሚለኝ። እንዲሁም እኛም ደግሞ ልክ ይሄንን ካስረዳ በምሳሌ ካሳየ በኋላ ወደ እኛ ሕይወት ይመጣና በምሳሌ እኛም ደግሞ እንዲሁ ማለት ወደ ክርስቶስ ከመምጣታቸው በፊት፣ ወንጌል ሰምተው ከማመናቸው በፊት የነበረውን ኑሮ አይሁዳውያን ከሆኑ ምንም ሕግ ቢኖራችሁ፣ ምንም ነቢያት ቢኖሯችሁ፣ ምንም አባቶች የእናንተ ቢሆኑ ወደ ክርስቶስ እውቀት መጥታችሁ በዚህ ወንጌል አምናችሁ ድናችሁ እስክትገኙ ድረስ እንደ ባሪያ ነው ይላቸዋል። ወይም ደግሞ ሰው በጌታ ካመነ በኋላ የገላትያን ቤተ ክርስቲያን እንደነበረባት አይነት ችግር፣ ኢየሱስ ሲደመር የሆነ ስራ ብለው እንደሚያስቡት አይነት፣ ሰው ከኢየሱስ ጋር ሌላ ነገር ለመዳን እንደሚያስፈልገው ቆጥሮ በራሱ ለመጽደቅ የሚደክመው፣ የሚዳክረው፣ የሚለፋው፣ ይሄ በእግዚአብሔር ፊት ትክክል ለመምጣት የሚያዋጣው ስራ በሙሉ የባርነት ስራ ነው። እኔ ይሄ ነገር በጣም የሚገርመኝ፣ ምክንያቱም በራሳችን አቅም እግዚአብሔርን ለማስደሰት በምንጥርበት ጥረት ውስጥ ገመዱ እየጠበቀ ነው የሚሄድ። ይገርማችኋል። አላደርገውም ስል እንትኑ የስጋዬ ድካም፣ በውስጥ ያለው ክፉ ምኞት አቅሙ እየበረታ ነው የሚሄደው። እሱ በወንጌል መልእክት መጥቶ ነፃ አውጥቶኝ በእግዚአብሔር ላይ ባለ እምነት ኃይል እስካገኝ፣ ነፃነት እስክቀበል ድረስ ሌላው ኑሮ በሙሉ በባርነት የሆነ ኑሮ ነው። ባሪያዎች ነበርን። ሕግን በመጠበቅ በራሳቸው ጽድቅ ወደ ጌታ ለመድረስ የሚኖሩበት የቀድሞ ኑሯቸው እንደዚህ እንደሆነ ገላትያን ምዕራፍ 2 ላይ ጠቅሶላችኋል። ምዕራፍ 2 ቁጥር 4 ላይ ታገኙታላችሁ። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኛ ወንድሞች ብሎ ይናገራል። በገላትያን ቤተ ክርስቲያን ውስጥ በጌታ ያገኙትን ነፃነታቸውን ሊያጠፉባቸው ይህንና ይህንንም ጨምሩበት ብለው ከኢየሱስ ጋር ደምረው የሚያቀርቡ ሰዎች ነበሩ። ሐሰተኛ ወንድሞች ይላቸዋል ነበሩ። ባሪያዎች ሊያደርጉን ነው ብሎ ይናገራል። ባርነት ነው። ምዕራፍ 4 ቁጥር 8 ደግሞ እስቲ እዩት። ገላትያ ምዕራፍ 4 ቁጥር 8 ሌሎቹን ደግሞ አይሁድ የሆኑትን ብቻ ሳይሆን ከአሕዛብ የሆኑትንም ደግሞ እንደዚህ ይላቸዋል። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዝታችሁ። ሰው እግዚአብሔርን በማወቅ የሚኖረው ኑሮ እውነትን በመረዳት የሚያገኘው ነፃነት ጋር እስኪደርስ ድረስ ሰው ሁሉ በባርነት ነው የሚኖረው። መንፈሳዊ ነገር ነው የማወራው። ልክ በዛ ቤት ውስጥ ያ ልጅ እንደ ባሪያ ነው እንዳልነው፣ ባሪያዎች አሉ እንዳልነው፣ ሰው በዛ አይነት ባርነት ውስጥ ነው የሚኖረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 34 እስከ 36 ጌታ እንዲህ ወደ እግዚአብሔር ዘወር ስላላለች ሕይወትና ነፍስ ሲናገር እንደዚህ አለ። እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ስለ ነፃነት ከሆነ የምናወራው፣ ስለ መንፈሳዊ ነፃነት ከሆነ የምናወራው፣ መንፈሳዊ ነፃነት የሚገኘው በልጁ ነው፣ በኢየሱስ ነው የሚገኘው። ልጁ አርነት ካወጣችሁ በእውነት ነፃ ወጥታችኋል። በእምነት የሚገኘው የነፃነት ህይወት ውስጥ ገብታችኋል። ከዚህ በመለስ ግን ያለው ሰው በማድረግና አለማድረግ ውስጥ የሚመላለስ ከሆነ ባደረገው ቁጥር ባሪያ እየሆነ ነው የሚሄደው። ባላደረገው መጠን ባሪያ እየሆነ ነው የሚሄደው። ምክንያቱም simple principle ነው። ሮሜ ምዕራፍ 6 ላይ ታገኙታላችሁ። በጣም simple principle ነው። በቃ የሚሰራ ነገር ነው። ምን ይላል ጳውሎስ ሮሜ 6 ላይ? ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይ ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። መታዘዝ የሚባል principle አለ። ሰው ለሚታዘዝለት ነገር ለዚያ ባሪያ ነው። ወይም ለጽድቅ ወይም ለሞት ባሪያ እንዲሆን ግድ ነው። በመካከል ያለ ነገር የለም። በመካከል ነገር የለም። ለዚህ ነው ቀድሞ ለኃጢአት ከምንታዘዝበት ከዚያ ባርነት ውስጥ በወንጌል ነፃ ስንወጣና ወደ እግዚአብሔር ፊታችንን አዙረን በክርስቶስ አምነን ለእግዚአብሔር እየተገዛን የምንኖረው። ምክንያቱም ያ ለእግዚአብሔር ያለን መታዘዝ የጽድቅ ባርነት ስለሚሆን ማለት ነው። እግዚአብሔር ይርዳን። ሰው ለተሸነፈበት ነገር ለዚያ ባሪያ እንደሆነ ጴጥሮስ ሁለተኛ ጴጥሮስ ላይ ይናገራል። ማንም ሰው የሚጀምረው ከባርነት ነው። ከባርነት ነው። ቅድም ስንነሳ እንዳልነው ደህና ነኝ ብሎ መጀመር አይቻልም። ሁሉም በኃጢአት ነው የተወለደው። ልክ ነኝ? ልክ አይደለሁም? በኃጢአት ነው ሰው ሁሉ የሚወለደው። ስጋ ለብሶ ሲመጣ ሰው በኃጢአት ተጸንሶ ነው የሚመጣው። የኃጢአት ተፈጥሮ፣ የተሸነፈ ተፈጥሮ፣ ለኃጢአት inclination ያለው፣ ፍላጎት ያለው፣ ምኞት ያለው ባህሪ ለብሶ ነው የሚመጣው። ከዛ በኋላ እያደገ እየጨመረ እየጨመረ ሲሄድ በኃጢአት ካፒታል እያደገ ይሄዳል እንጂ ሌላ ምንም የሚያመጣው ነገር አይኖረው። በቃ በዛ እየበረታ እየበረታ ብቻ ነው የሚሆነው። ወደዚህ discussion አልወስዳችሁም፣ ግን ሰው በጌታ ሆኖ ነፃነት አግኝቶ ኃጢአትን ላድርግ አላድርግ ብሎ ምርጫ ይኖረው እንደሆነ ነው እንጂ በዛኛው እኮ ህይወታችን ምን ምርጫ አለን? በዛኛው ህይወት እኮ ምርጫ የለም። በቃ በኃጢአት ነው የተወለድነው። በዚህ principle ውስጥ እንድንኖር ለኃጢአት የተሰጠ ለሞት የተሰጠ ስጋ ለብሰን ነው የምንኖረው። ሁል ጊዜ በዚህ ውስጥ በዚህ ነው የምንኖረው። And የኃጢአት ደሞዝ ደግሞ ሞት እንደሆነ እናውቃለን። በቃ እኔ ይህንን ሁሉ ባሰብኩ ቁጥር የሚመጣልኝ በሰንሰለት ያለ ባሪያ ነው የማስበው። በቃ ምንም አቅም የለውም። ያ ጌታው ቢፈልግ መርካቶ ወስዶ ባሪያዎች የሚሸጡበት ጋር ይሸጠዋል። ቢፈልግ በቤት ውስጥ ያሰራዋል። ቢፈልግ ደግሞ መርከብ ካለው ሰውየው መርከቡ ውስጥ ታችኛው ክፍል እድሜ ልኩን እንዲህ እየገፋ እንዲኖር ያደርገዋል። ምንም የእኔ የሚለው ማንነቱ የለውም። ኃጢአት ሰውን እንደዚህ ነው የሚያደርገው። ፋታ የለም። ይህንን ስንረዳ ብቻ ነው፣ ይህን የተረዳች ነፍስ ብቻ ነች እግዚአብሔር ሆይ ያዳኝ ያለህ ብላ የምትጮህ። ያዳኝ ያለህ ብላ የምትጮኸው ነፍስ ይሄ ሲገባት፣ ሰንሰለቱ ሲከብዳት፣ ቀንበሩ ሲያስጨንቃት፣ ምንም ተስፋ እንደሌለ ሲታወቃት፣ ያን ጊዜ ሰው ነፍስ በውስጥ ያዳኝ ያለህ ብላ ትጮኻለች። እግዚአብሔር ይርዳን። ይህች ዓለም ግን እንደሱ አይደለችም። ይህች ዓለም ሰውየው ኃጢአቱ ተሰምቶት የእግዚአብሔር ነገር ተርቦ መጮህ ሲጀምር፣ ያዳኝ ያለህ ብሎ ሲጮህ፣ ይህች ዓለም የሚረሳበትን የሆነ ነገር ነው የምታመጣለት። የሆነ ነገር ታቀርብለታለች። ለደቂቃ እንዳያስበው፣ ለደቂቃ ዞር እንዲል፣ ግን ተመልሶ ይመጣል። እግዚአብሔር ይርዳን። ቀጥለን እናንብበው። ቁጥር 4 እናንብበው። መፍትሄ ይሰጠናል። እንዲሁ እኛ ደግሞ ሕፃናት ሆነን ሳለ ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ሁላችንም ከባርነቱ ነው የምንጀምረው። አይሁድ የለም አሕዛብ የለም ካለ በኋላ ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግም በታች ያሉትን ይዋጅ ዘንድ ብሎ ይናገራል። የተቀጠረው የትንቢት ጊዜ እስኪሞላ በሞላ ጊዜ፣ እግዚአብሔር የሰጠው የተስፋ ጊዜ በደረሰ ጊዜ፣ እግዚአብሔር ያለው ምዕራፉ ሲደርስ በዚያን ጊዜ እግዚአብሔር ሰው የሆነ አምላክ ልጁን ኢየሱስን ላከ። እግዚአብሔር አምላክ መለኮት የሆነውን ልጁን ከሴት እንዲወለድ፣ ከሕግ በታች እንዲወለድ አድርጎት በሁሉ ነገር እኛን እንዲመስል እንዲካፈል ሆኖ እግዚአብሔር ልጁን ላከ። የእግዚአብሔር ስም ብሩክ ይሁን። ልጁን ላከ ብላችሁ ጩሁና ተናገሩ። ይሄ በጣም ትልቅ መልእክት ነው። ራሱ ጌታችን ኢየሱስ ክርስቶስ እኮ ዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 21 ላይ ተናግሯል። አባቴ እኔን እንደላከኝ እኔ ደግሞ እናንተን ልካችኋለሁ አላቸው ደቀ መዛሙርቶቹን። ኢየሱስ ክርስቶስ ጌታችን አባቴ ላከኝ በሚል ኑሮ ነው የኖረው። ተልኮ እንደመጣ ያውቃል። እንደውም ለምን እንደመጣ ሁሉ በግልጽ ደጋግሞ ይናገራል። ማርቆስን ስናጠና ተመልክተናል። ማርቆስ ምዕራፍ 10 ቁጥር 45 ላይ እንዲሁም የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ ይናገራል። ጌታ ተልኮ ነው የመጣው። የላከው አባቱ ነው። አባቱ በላከው ጊዜ ከሴት እንዲወለድ፣ ከሕግ በታች እንዲወለድ፣ በሁሉ ነገር እኛን መስሎ እንዲመጣ፣ ከኃጢአት በስተቀር በነገር ሁሉ እኛን እንዲመስል ሆኖ ነው የመጣው። ይህ የመጣው ኢየሱስ ክርስቶስም ለምን እንደመጣ ሲናገር ቤዛ እዛ ጋ ከሕግ በታች ያሉትን ይዋጅ ዘንድ እንደሚል ሊዋጅ ቤዛ ሊሆን እንደመጣ ይናገራል። ጌታ መጥቶ በምድር ላይ ያንን እኛን ለመዋጀት የከፈለውን ነገር ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 ታገኙታላችሁ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የሰው ልጅ እንዲሰቀል ይገባዋል። እሱ ከሴት በታች፣ ከሴት ተወልዶ የመጣው፣ ከሕግ በታች ሆኖ የመጣው፣ በነገር ሁሉ እኛን መስሎ ሰው ሆኖ የመጣው የእግዚአብሔር ልጅ የመጣበት፣ በዚያ መንገድ የመጣበት ምክንያቱ በመስቀል ላይ መሰቀል እንዲችል ነው። መልአክ መስቀል ስለማንችል፣ መንፈስ መሰቀል ስለማይችል፣ ስጋ ለብሶ መምጣት ስላለበት የእኛን ነገር ሁሉ መስሎ እኛ ልንቀበል የሚገባውን እርግማን፣ እኛ ልንቀበል የሚገባውን የኃጢአት ዕዳ፣ የሞት ዕዳ ሁሉ በስጋው ተሸክሞ በመስቀል ላይ እንዲሞት የተገባ ስለሆነ ነው። ሐዋርያ ጳውሎስ ይህን ገላትያ ምዕራፍ 3 ቁጥር 13 ላይ እንዲህ ብሎ ነው የሚገልጸው። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ ለእኛ ምትክ ሆኖ እርግማን ሆኖ ከሕግ እርግማን ዋጀን፣ ሞቶ ከሞት አስጣለን፣ እርግማናችንን ወስዶ ነፃ አደረገን። ጌታ የተመሰገነ ይሁን። እንደዚህ ነው የተቤዠን፣ እንደዚህ ነው የተቤዠን። ቅድም እንዳልኳችሁ ሮም ወደ ኋላ ተመልሳችሁ ሮም ያሉ ባሮችን ብታስቧቸው በሰንሰለት እንደታሰሩ ነው፣ እጅ እግራቸው ታስሮ ገበያ ላይ አውጥተው ይሸጣሉ። እንደ ማንኛውም ዕቃ ይሸጣሉ። እና እንደዚህ በሚሸጡበት ቦታ ላይ የፈለገ ሰው መጥቶ አይቶ የሚከፈለውን ዋጋ ይከፍልና ይዋጀዋል፣ ነፃ ያደርገዋል። ከዛኛው ጌታው ከዛኛው ነፃ ያደርገዋል። ከዛ ሊለቀው ይችላል። በቃ የከፈልኩልህ ነፃ እንድትሆን ብቻ ነው ብሎ ሊለቀው ይችላል። ይህንን እናስብ፣ እንዴት ያለ እስራት እንደነበረብንና እግዚአብሔር ከዚያ እስራት በልጁ ደም በመስቀል ላይ በሆነው ስራ እግዚአብሔር ዋጀን፣ ነፃ አደረገን። ጌታ የተመሰገነ ይሁን። ይሄንን ሌላ ማንም ሊያደርግ የሚችል መልአክም ሆነ ፍጡር ስለሌለ ክርስቶስ ኢየሱስ ጌታችን የሚመለከው፣ ሊመለክ ይገባሃል የሚባለው ከዚህ የተነሳ ነው። ሌላ ማንም የለም መካከለኛ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እና 6 ላይ እንደዚህ ብሎ ነው የሚናገረው። አንድ እግዚአብሔር አለ ይላል። በሰማያት አንድ ትልቅ እግዚአብሔር አለ። ቅዱስ ፍጹም የሆነ እግዚአብሔር አለ። ብቻውን አምላክ የሆነ እግዚአብሔር አለ። በዚህ በእግዚአብሔርና በሰዎች መካከል ግን አንድ አስታራቂ፣ ሌላ የለም። አንድ አስታራቂ ብቻ ነው ያለው። ሰው በስራው ሊታረቀው አይችልም። ሰው የእንትና ቤተሰብ ሆኖ ሊታረቀው አይችልም። ሰው እንደዚህና እንደዛ ነገር ፈጽሜያለሁ ብሎ ሊታረቀው አይችልም። መታረቅ የሚገኝበት አንድ መካከለኛ ኢየሱስ ክርስቶስ ብቻ ነው። እሱም የተገባው የሆነው ደሙን አፍስሶ በስጋው መከራ ተቀብሎ በመስቀል ላይ ስለኛ ምትክ ሆኖ ዕዳችንን ከፍሎ ፍርዳችንን ወስዶ ነው። የእግዚአብሔር ስም ብሩክ ይሁን። ራሱንም ለሰዎች ሁሉ ቤዛ አድርጎ ሰጠ። በቃ ዋጋ ከፈለ። ይህም በትክክለኛው ጊዜ ተመስክሮለታል ብሎ ይናገራል። ምናልባት ዛሬም ደግሜ ይህንን ጥሪ ማቅረብ እፈልጋለሁ።
በሕይወታችሁ ውስጥ ከእግዚአብሔር ጋር እንዴት ነው የምታረቀው? ወደ እግዚአብሔር እንዴት ነው የምደርሰው? ነፍሴ ከሚሰማት ከዚህ ሸክም፣ ከዚህ እስራት እንዴት ነው ነፃ የምትወጣው ከሆነ መንገዱ አንድ ነው፣ መካከለኛው አንድ ነው። መታረቂያ የተገኘበት ልጁ ኢየሱስ ክርስቶስ ብቻ ነው። ሰው ወደ እሱ ዘወር ብሎ በክርስቶስ ሲያምንና እግዚአብሔርን በክርስቶስ በኩል approach ሲያደርግ፣ ሲገናኘው የተከፈተ በር ነው ያለው። የተመረቀ መንገድ ነው ያለው። ና የሚል የእግዚአብሔር ጸጋ ነው ያለው። ሸክምን የሚያነሳ የእግዚአብሔር ምሕረት ነው ያለው። አንድ መንገድ ብቻ፣ ኢየሱስ ክርስቶስ። ይሄ ውሳኔ የሚጠይቅ ነገር ነው። ይሄ በኃላፊነት ሰው ሊሰማው የሚገባ ነገር ነው። አንድ እግዚአብሔር አለ። በሰዎችና በእግዚአብሔር መካከል ያለ መካከለኛ አንድ ኢየሱስ ክርስቶስ ብቻ ነው። ከእሱ ጋር ሰው ሲስማማ፣ ሲታረቅ፣ ሲገናኝ ይድናል። ወንድሜ ስላንተ ሞቷል። የኔ ስላንቺ እሱ መከራ ተቀብሏል። ዋጋው ተከፍሏል። ቤዛው ተከፍሏል። የሚከፈለው ተከፍሎ ነፃ ሆኗል። ነፃነት ታውጇል። የእግዚአብሔር ቤተሰቦች፣ ይሄ ሶስተኛ ነጥቤን በደንብ እንድትሰሙኝ እፈልጋለሁ። የመልእክቴ አንዱ ዋናው ሐሳብ ይሄ ስለሆነ፣ እንዴት ነው ባሪያ የነበረውን ሰው እግዚአብሔር ቤዛ በልጁ በክርስቶስ ዋጋ ከፍሎ ነፃ ካወጣው በኋላ ያ ባሪያው ወራሽ ልጅ የሚሆነው? ይሄ transformation እንዴት ነው የሚከናወነው? ይህን መለወጥ እንዴት ነው የምናይበት? ያን እይታችን እግዚአብሔር እንዲያበራልን ጸሎቴ ነው። ቁጥር 5 እስከ 7 ያለውን እናንብበው። ገላትያ ምዕራፍ 4 ቁጥር 5 እስከ 7 ከባርነት ወደ ወራሽ ልጅነት እንዴት እንደመጣን ይናገራል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ጌታ የመጣበትን ምክንያት ሲያስረዳ እሱ የመጣው ቤዛ እንዲሆንልን፣ ከባርነት እንዲዋጀን፣ ከሕግ በታች የወደቁትን ነፃ እንዲያወጣ ነው እሱ የመጣው። ልጆች እንድንሆን ነው እሱ የመጣው። ለዚህ ነገር እሱ መጣ። ልጆች እንድንሆን ደግሞ እንዲዋጀን፣ ቤዛ ከፍሎ ነፃ እንዲያወጣ ለዚህ መጣ ካለ በኋላ አዲሱን ማንነታችንን ይናገራል። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ብሎ ለምን ዋጋ ከፍሎ እንደተቤዠንና ውጤቱ ምን እንደሆነ እነዚህ ቁጥሮች ውስጥ ተገልጠዋል። ቁጥር 5ን እዩት። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። ይህን አዲሱ መደበኛ ትርጉም ልጆች እንሆን ዘንድ ብሎ ነው የሚናገረው። ልጆች እንሆን ዘንድ፣ ይህም የሆነው የልጅነትን መብት እንድናገኝ ማለት ነው። የልጅነትን መብት እንድናገኝ፣ ይሄ በእኛ ሀገር ጉዲፈቻ የምንለው አይነት ማለት ነው። Adoption የሚሉትን የሚባለው ነው ፈረንጆቹ። ልጅን ያንን ሕፃን ተቀብሎ ወደዚህኛው ቤተሰብ የምናስገባበት process፣ ወደዚህኛው ገብቶ ልክ እንደ ሌሎቹ ልጆች እኩል የመውረስ መብት እንዲኖረው፣ ልጅ የመሆን መብት እንዲኖረው፣ ስልጣን እንዲኖረው። የተቀበልነው እኮ ስልጣን ነው። ጌታ ኢየሱስ ክርስቶስን አምነን ንስሐ ገብተን ከዚህ በኋላ አንተን እከተልሃለሁ ስትለው ስትዩ ባልን ጊዜ የሆነው ነገር የልጅነት መብት ነው የተሰጠን። ያንን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ታገኙታላችሁ። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። ያ ስልጣን የተሰጠን፣ ያ ስልጣን በቃ እግዚአብሔር፣ በዚህ ዘመን በጣም ደፋር ሰዎች አሉ። ሲሰብኩ እኛና እግዚአብሔር፣ እኛና ኢየሱስ ክርስቶስ አንድ አይነት ነን፣ የእሱ አይነት ዲኤንኤ አለን ብለው የሚናገሩ ነውር ያለበት ትምህርት አለ። በፍጹም ሊሆን አይችልም። እግዚአብሔር ስንት ልጅ ነው ያለው? ስንት ልጅ ነው ያለው? አንድ። ከአብራኩ የወጣው አንድ፣ ሊገልጸው፣ እግዚአብሔርን ሊተርከው፣ እኔን ያየ እግዚአብሔርን አየም ብሎ መናገር የሚችል አንድ ብቻ ነው ያለው። ሌሎቻችን በሙሉ የእግዚአብሔር ልጆች የሆንነው በዚህኛው መንገድ ሳይሆን በዚህኛው ዛሬ እኔ አሁን በማስረዳችሁ መንገድ ነው። እግዚአብሔር ተቀብሎን ነው። በክርስቶስ በኩል ስንመጣ፣ በክርስቶስ አምነን በክርስቶስ በኩል ስንመጣ እንደ ልጆች ነው የሚቀበለን። Adopt ነው የሚያደርገን። እንደ ልጆች ነው እግዚአብሔር የሚወስደን። ይሄ በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። ሩቅ ነበርን ማለት ነው። በፍጹም የእሱ አልነበርንም። ጠፍተን ነበር። ወዲያ ማዶ ነበር። እግዚአብሔር ነው በስም ስማችን ሄዶ ፈልጎ አምጥቶ በትክክለኛው ስርዓት ባለው መንገድ ሊመለስ በማይችል አይነት መንገድ ጌታ የራሱ አደረገን። የልጅነት ስልጣን ሰጠን። እስቲ አንድ presidential motorcade እኔ እዚህ ጋር አንድ ስዕል አምጥቼላችኋለሁ። ያው እዚህ ጋር አለላችሁ። አሁን እኔ ይሄ በነገራችን ላይ inauguration፣ የፕሬዚዳንት ኦባማ inauguration ጊዜ የተወሰደ picture ነው። አሁን መኪና ውስጥ ያሉ ሰዎች አሉ፣ ከእሳቸው ጋር ግንኙነት ያላቸው እሳቸው አሉ። ማዶ ግን ፖሊስ እየጠበቀ ባንዲራው ስር ያሉ ሰዎች አሉ። እሱም ቀረብ ያሉ ናቸው እንጂ ማዶ ያሉ ደግሞ አሉ። ርቀው በሩቁ የሚያዩ አሉ። ደግሞ እንደኛ አይነቱ ደግሞ በቴሌቪዥን ብቻ የምንከታተል ሰዎች በጣም ሩቅ ነን። ሩቅ ነው የምለው ነገር ልክ ነው። ሁላችንም እዛ እሳቸው ጋር አይደለም፣ ጥቂት ሰው ብቻ ነው ያለው። ሌሎቻችን በሙሉ ከአጥሩ ከጥበቃው ውጪ ወዲያ ነን። ወዲያ ማዶ በሉኝ እስቲ። አዎ፣ ወዲያ ማዶ ነው ያለው። ይሄ ነበር በእግዚአብሔር ፊት የነበረ ኑሮ፣ ወዲያ ማዶ የሆነ ኑሮ ነበር የምንኖረው። በአይሁድ በተባሉት ሕግ የላችሁም፣ ነቢያት የእናንተ አይደሉም፣ አባቶች የሏችሁም፣ ተስፋ የላችሁም የምንባል አሕዛቦች ሆነን እንኖር ነበር። ወዲያ ማዶ። የሚቀጥለውን picture አሳየን። አሁን ፕሬዚዳንቱ ከሁለት ልጆቻቸው ጋር። ይሄ ሌላ ነው፣ ይሄ ሌላ ነው በሉኝ እስቲ። ይሄ ሌላ ነው። ይሄ ፕሬዚዳንቱ ሚስት ከልጆቻቸው ጋር አንድ ቤተሰብ ነው። በቃ ቁጭ ነው። እዚህ ውስጥ ማንም የሚገባ ሰው የለም። ፎቶግራፋቸውን በታምር ነው የሚገኘው። ምንም በቃ ይሄ ሌላ ነው። ይሄ ሌላ ነው። አሁን እኮ የምናወራ ያለው፣ ጳውሎስ የምናወራ ያለው ምንድን ነው? ወዲያ ማዶ ካለ ነው። ከፍተሻው፣ ከፖሊሶቹ፣ ከባንዲራዎቹ ካልኳቸው ወዲያ ማዶ ያለ ነው። ወይም በሆነች ቴሌቪዥን መስኮት ከምናየው የሆነ መንደር ከተቀመጥነው መካከል አንተን አንስቶ እዚህ ውስጥ ቢያስገባህ ማለት ነው። አንቺን ወስዶ እዚህ ውስጥ ሲያስገባሽ ማለት ነው። እንደ ልጅ ሲቀበልህ፣ እንደ ልጅ ሲወስድህ፣ በትክክለኛው process የእሳቸው ልትሆን፣ የሁሉ ነገር አብሮ ወራሽ ተካፋይ ልትሆን ስትገባ ማለት ነው። ይሄ በጣም በጣም የሚገርም ነገር። ጳውሎስ የሚለው እሱን ነው። የተቀበልነው የልጅነት ስልጣን ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በቃ የተደረግነው adopt አደረገን፣ ተቀበለን፣ የልጅነት ስልጣን ሰጠን። የእግዚአብሔር ስም ብሩክ ይሁን። ግን ቁጥር 6 ላይ፣ ገላትያን ምዕራፍ 4 ቁጥር 6 ላይ ሌላ ደግሞ ሁለተኛ በረከት ይጨምርበታል። ሁለተኛ ነገር ነው። እዚህ ጋር ብቻ አበቃም። ፕሬዚዳንቱ ወይም ትልቁ ሰውዬ እንደተቀበሉን ብቻ አድርጋችሁ እንዳታስቡት። እግዚአብሔር ያደረገው ነገር ከዚያም የሚበልጥ ነገር ነው ነው የሚለው። ይህም በደንብ እንከታተል። ልጆችም ስለሆናችሁ፣ now adopt ስለተደረጋችሁ፣ የቤተሰብ አባል ስለሆናችሁ የሚበልጠውን ነገር እዚህ ጋር ይዩት። እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ኦ የእግዚአብሔር ስም ብሩክ ይሁን። የሆነ የፍርድ ቤት process ተጠናቆ ከዚህ በኋላ አንተ ልጅ ነህ ተብሎ ገብተን ብቻ አላለቅንም። እንደሱ ይሄ ትልቅ ነገር ነው። ግን ይሄንን ብቻ ጨርሰው የገቡ ልጆች ስንት ልጆች አሉ ከወላጆቻቸው ጋር የተጣሉ? ዜና ላይ እኮ የምንሰማቸዋል። ልጁን አይለውጠውም። የተቀበሉት ወላጆች በመልካም ያሳድጋሉ፣ ይጸልያሉ፣ ይመክራሉ፣ ያሳድጋሉ። እንደ ሌላው ልጅ እኩል አይተው ይንከባከባሉ። እግዚአብሔር እዚህ ጋር አልቆመም። እግዚአብሔር እዚህ ጋር አልቆመም። ይሄ እንኳን በራሱ ከአእምሮ በላይ ነው። ግን እግዚአብሔር ምን አደረገ? ልጆች ስለሆንና ስለተቀበለን የልጁን መንፈስ ደግሞ አስገባ። የልጁን መንፈስ ሲያስገባ እሱ ዳግም ልደት ነው። እሱ አዲስ ሰው መሆን ነው። እሱ የእሱን ባህሪ መውረስ ነው። አያችሁ፣ ፕሬዚዳንቱ ቤተሰብ ብንገባ ልባችንን አይቀይሩትም። ይሄኛው process ያለው በእግዚአብሔርና በእኛ መካከል ብቻ ነው። እግዚአብሔር በክርስቶስ ስናምን እንደ ልጆቹ ተቀበለን፣ የልጅነት ስልጣን ሰጠን። እዚህ ጋር ግን አልቆመም። የልጁን መንፈስ አባ አባ ብሎ የሚጮህ የልጁን መንፈስ በእኛ ውስጥ ሰደደ። ሮሜ ምዕራፍ 8 ቁጥር 15 ላይ ታገኙታላችሁ። አባ አባት ብሎ የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል። ይሄ ዳግም ልደታችን ነው። ከስጋና ደም ሳይሆን ከእግዚአብሔር የሆነ በመንፈስ መወለዳችን ነው። ይሄ በጣም አስገራሚ ነገር ነው። ይኸው አሁን የትራፊክ ሕግ አለ፣ መንገድ ላይ የትራፊክ መንገድ አለ እና ስንነዳ እየጣስን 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 አንዳንዴ ትራፊኩ ብቅ ካለ በኢየሱስ ስም ብለን እናቆማለን። ከዛ እንትን እንላለን።
በቃ እንትን ያለ ነው። በዚህ ሂሳብ መሄድ አለ። ግን ደግሞ አንዳንድ አሽከርካሪዎች አሉ ደግሞ ራሱ ኢንሹራንሱ የሚቀንስላቸው፣ የፖሊሱ ጽሕፈት ቤት የሚያደንቃቸው፣ ታሪካቸውን ሲያነቡ ምንም ነገር የሌላቸው፣ 35 ዓመት ነድቶ ምንም ያልተገኘበት፣ ዶዘር ነው እንዴ የምትነዳው የሚባል አይነት በቃ እንደፈለገ እየዞረ ምናምን ነገር ምንም። ይሄኛው አይነት ሰውዬ የአእምሮ ለውጥ ነው። ይሄ የልብ ለውጥ ነው። ይሄ በድንጋጤ የሚነዳ ሾፌር ሳይሆን responsible ነው፣ ያደገ ነው፣ እያወቀ የሚል። እግዚአብሔር እንደዚህ ሙሉ ሰዎች እንድንሆን፣ መውረስ እንድንችል የልጁን መንፈስ አስገብቶ ማንነታችንን ቀየረው። አሁን ስንበድል በደንብ ይቅርታ አድርግልኝ ብለን ወደ ጌታ እያለቀስን እንመጣለን። አባቴን አሳዘንኩት ብለን ሲኦል ፈርተን አይደለም። እንትኑ ይቀየራል፣ ግንኙነቱ ይቀየራል። በጣም ግንኙነቱ ይቀየራል። ምክንያቱም የልጁ መንፈስ ነው ያለን። እንዴ ለጳውሎስ እንዴ ልጅ ብቻ አድርጎ አይደለም የተቀበለ፣ የልጁን መንፈስ አስገባብህ ማለት እኮ እግዚአብሔር ከቶ ሊረሳህ አይችልም። እንዴት ይረሳሃል? በ adoption የገባህ ልጅ ብቻ ሳትሆን የልጁን መንፈስ አስገብቶ በአንተ ውስጥ deposit ያደረገው ነገር አለ። የርስት መያዣ እንዲሆን ያስቀመጠው መንፈስ አለ። እንዴት ብቻዬን ነኝ ትላለህ? እንዴት እግዚአብሔር ጥሎኛል ረስቶኛል ይባላል? እግዚአብሔር የልጁን መንፈስ አስገብቶ እያለ። የእግዚአብሔር ስም ብሩክ ይሁን። በጣም ግሩም ነገር ነው። ለማምለክ ምንም ነገር አያስፈልገንም። ምንም ጎትጓች አያስፈልገንም። ሙዚቃው አያስፈልገንም። ምንም እጥፍ ዘርጋ ብለን ወድቀን ተነስተን ልናመልከው ይሄ መገለጥ ብቻ በቂ ነው። እግዚአብሔር እንደ ልጆች ተቀበለን፣ የልጁን መንፈስ በውስጣችን አስገባ። ሃሌሉያ! ቁጥር 7 እዩት። እንደዚህ ይላል። ስለዚህ therefore እንደ ልጅ ከተቀበለህ በኋላ፣ የልጁን መንፈስ ከሰጠ በኋላ፣ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ፣ ልጅ ነህ እንጂ፣ ልጅ ነህ እንጂ ባሪያ አይደለም። ባሪያ አይደለም። አንድ ያልገባው ልጅ ነበር። ከአባቱ ቤት ገንዘብ ይዞ ከወጣ በኋላ፣ አጥፍቶ አባክኖም ብሎ ከመጣ ከወጣ በኋላ፣ እዛ ደርሶ ነገሩ ሲታየው ወደ አባቱ ቤት መጣና ለአባቱ ምን የሚል speech ቢሰጠው ጥሩ ነው? በቃ ከዚህ በኋላ እንደ ባሪያ ተቀበለኝ። አባትየው እንደ ባሪያ ሊቀበለው አይችልም። ይሄ ልጁ ነው። ይሄ ልጁ ነው። እርግጥ ነው ወድቋል፣ ግን ተነስቷል። እርግጥ ነው ጠፍቷል፣ ግን አሁን ተገኝቷል። እርግጥ ነው እንደ ሞተ ሰው ነበር፣ አሁን ግን በሕይወት አለ። እንደ ባሪያ ሊያኖረው አይሆንለትም። እንደ ባሪያ ተቀበለኝ ቢለው አባትየው ተቀብሎ ልብሱን ቀየረለት፣ የልጅነት ቀለበቱን አደረገለት፣ ድግስ ደገሰለት። ልጄ በሕይወት አለ አለ። ሰፈሩን ሁሉ መንደሩን እየዞረ ልጄ በሕይወት አለ። የእግዚአብሔር ልብ እንደዚህ ነው ላንተ። የእግዚአብሔር ልብ ላንቺ እንደዚህ ነው። በፍጹም እግዚአብሔር አይረሳሽም። በፍጹም እግዚአብሔር አይተውህም። የልጁን መንፈስ ባንተ አስቀምጧል። አሁን እንደ ባሪያ አይደለህም። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። በክርስቶስ ልጅ ከሆንክ ደግሞ ይላል፣ ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ። አዲሱ መደበኛ ትርጉም ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም፣ ልጅም ስለሆንክ እግዚአብሔር ወራሽ አድርጎሃል ብሎ ይናገራል። አሁን በቃ እዚህ ጋር እያጠቃለልን እንመጣለን። የሚገርም ነገር ነው። ልጅ መሆናችን ብቻ ሳይሆን ወራሽ እንድንሆን ነው። ይሄ ወራሽነታችን እዚህ ቦታ አልቆይበትም እንጂ እግዚአብሔር ልጁን ሊያከብረው ወደደ። አብ ወልድ መንፈስ ቅዱስ መካከል ወልድን ሊያከብረው ወደደ። በዘላለም ደስ የሚሰኝበት ልጁን ሊያከብር ወዶ በስሙ የወደቀውን ዘር የሰው ልጅ በስሙ ተስፋ ሰጥቶ አድኖት በወንጌል adopt አድርጎ ልጁን እነዚህን ሁሉ ወንድሞችና እህቶችን ተቀብሎለት በስሙ ካስገባ በኋላ ልጁን ሲያከብረው ከክብሩ ተካፋዮች እንድትሆኑ፣ ልጁን ሊያወርሰው ያለውን ክብር በሙሉ ከእርሱ ጋር አብረን ወራሽ እንድንሆን፣ ከእርሱ ጋር አብረን ወራሾች እንድንሆን እግዚአብሔር ተቀበለን። የእግዚአብሔር ስም ብሩክ ይሁን። ሮሜ ምዕራፍ 8 ቁጥር 17 እንደዚህ ይላል፣ ልጆች ከሆንን ወራሾች ደግሞ ነን። ጮክ ብለን እስቲ እንድገመው። ልጆች ከሆንን ወራሾች ደግሞ ነን። እንደገና ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ሁሉን ወራሽ ባደረገው በልጁ የሚገኘውን ለመውረስ፣ በኩር ከሆነው ጋር ከእርሱ ጋር አብረን ወራሾች እንድንሆን፣ ስልጣን በሰማይ በምድር ተሰጠኝ ብሎ ካለው ከእርሱ ጋር አብረን ወራሾች እንድንሆን፣ ሁሉን በእጁ አሳልፎ ከሰጠው ጋር አብረን ወራሾች እንድንሆን። አቤት ወገኖች ሆይ እንዴት ያለ ክብር ነው! እንዴት ያለ ደግነት ነው! እንዴት ያለ ቸርነት ነው! ሃሌሉያ!
ከእሱ ጋር ወራሾች እንድንሆን እግዚአብሔር ተቀበለን። ምንድን ነው የእግዚአብሔር ቃል የሚለው ስለ አማኞች ወራሽነት? ምን ምን ይወርሳሉ ነው የሚለው? አልቆይም እዚህ ጋር ግን ራሱ እግዚአብሔር ርስታቸው ነው ይላል። ራሱ እግዚአብሔር የሚወርሱት ርስታቸው ነው። መዳንን ይወርሳሉ ይላል። ሕይወትን ይወርሳሉ ይላል። መንግስትን ይወርሳሉ ይላል። ጌታ ሲመጣ ከጌታ ጋር በዙፋን ላይ እንደሚቀመጡ የእግዚአብሔር ቃል ራእይ ምዕራፍ 3 ላይ ይናገራል። ራእይ ምዕራፍ 3 ቁጥር 21፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው፣ በወንጌል አምኖ ለጸናው፣ ከእኔ ጋር ለቆየው፣ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። በቃ ይሄ ምርጫ ነው። እያንዳንዱ ሰው መምረጥ አለበት። ወይ በባርነት ለመኖር የዚችን ዓለም ተለዋዋጭ መልክ enjoy እያደረገ ወይም ደግሞ ወራሽነት የሚገኝበትን ልጅነት መፈለግ። ወንጌል ሰምተን በልጁ አምነን የዳንን ወንድሞቼ እናቶቼ፣ እኛ ደግሞ ለመውረስ ስር እየሰደድን ወደ ላይ እየታነጽን ሙሉ ሰው ወደሚሆነው ወደ ኢየሱስ ልናድግ ይገባናል። ሕፃንነትን እየተውን ካልመጣን በስተቀር ያኛውን ታችኛውን ኑሮ መልቀቅ ከባድ ነው የሚሆነው። አሁን ልጅነት ከተሰጠን እንግዲያው በጌታ ሙሉ ሰው ወደሚሆነው እያደግን በሄድን ቁጥር እግዚአብሔር ለእኛ ያዘጋጀልን ነገር እየወረስን እንመጣለን። መንፈሳዊውን ጸጋ፣ መንፈሳዊውን ተልእኮ፣ የእግዚአብሔርን አደራ ሁሉ ለማስተዳደር ምንበቃ እየተለቀቀልን እንዲሄድ ካስፈለገ በሕፃንነት መቆየት አንችልም። ማደግ ያስፈልጋል። በዚህ ላጠቃለው። ያለ ጌታ የምንኖረው ሕይወት ሁሉ ወይም በጌታ ነን እያልን በራሳችን ጽድቅ መታመንን ብናጠብቅ ያ ባርነት ነው። ነፃነቱ ያለው እርሱን ኢየሱስ ክርስቶስን በማወቅና የእርሱ በመሆን ነው። ለዚህ ነው ኢየሱስ በመስቀል ላይ ሞቶ የተቤዠን፣ ልጆቹ እንሆን ዘንድ የልጅነትን መንፈስ የሰጠን። እንግዲህ ልጆች ከሆንን ወራሾች ነን። ልጆች ከሆንን ወራሾች ነን። ኤፌሶን ምዕራፍ 1 ላይ ያለውን ጥቅስ እንየው። ምዕራፍ 1 ቁጥር 13 እስከ 14 ድረስ ምንድን ነው የሚለው? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም ምናችን ነው? የርስታችን መያዣ ነው። የልጁን መንፈስ ሲያስገባ፣ የልጁን መንፈስ ሲልክ ወደ ልባችን የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ልጆቹ ከሆንን ምኖች ነን? ወራሾች ነን። በደስታ ልናመልከው፣ በደስታ ልናገለግለው ይገባናል። እኛ ከምናስበው ይልቅ እሱ ያሰበልንና ያዘጋጀልን ነገር ይበልጣል። ሐሳባችንን እሱ ባሰበው በላይ ባለው ነገር ላይ ብናደርግ፣ አይናችንን fix የምናደርገው፣ ተስፋችንን የምናንጠለጥለው እሱ ባወጀልን ነገር ላይ ቢሆን ወገኖች ሆይ፣ እነዚህ ሁሉ የእግዚአብሔር በረከቶች የእኛ ናቸው። ልጆቹ አደረገን። ወንዶችና ሴቶች ልጆቹ አደረገን። እና አንዳንድ ጊዜ በእግዚአብሔር ቃል ሳነብ ስሰማ ደግሞ ሰዎችን በእግዚአብሔር ቃል በእግዚአብሔር ጸጋ እግዚአብሔር እንደዚህ ይላል ልጆቼ ሆይ ብሎ ሲናገር አንጀቴ ነው የሚሰፈሰፈው። ይህ ሰማይ ምድር የሰራ እግዚአብሔር ልጆቼ ሆይ ይለናል እኮ፣ ልጆቼ ይለናል፣ ልጆቼ ይለናል። ማን ነው ከኛ መካከል ልጁ ቢራብ ቢጠማ ችላ የሚለው? ማን ነው ከኛ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው? ማን ነው ከኛ መካከል ወገኖች ሆይ ልጁ ሲጮህ አልሰማም ስራ ያውጣህ የሚለው? እንግዲያው እኛ ክፉዎች ሆነን ሳለ፣ ሰዎች ሆነን ሳለ ለልጆቻችን የምንራራ ከሆነ እግዚአብሔር ልጁን ልኮ ቤዛ ከፍሎ ነፃ ያወጣን አባታችን፣ ልጆቹ አድርጎ የተቀበለን adopt ያደረገን አባታችን፣ የልጁን መንፈስ በውስጣችን ያስቀመጠ አባታችን እንዴት ችላ ይለናል? እንዴት ይረሳናል? ድሮ ድሮ በኢዮብ ዘመን ሰይጣን ሰማይ ቤት ሆኖ ለማሳበቅ ነበር የሚሞክረው አሉ። ከኢዮብ መጽሐፍ አንብበው ሰዎቹ እንደሚሉት ኢዮብ እኮ የሚከተልህ የሚወድህ እንዲህ ስላረክ ነው ብሎ እዛ ቤት ነው የሚያሳብቁት። አሁን እዛ ቤት ሰይጣን ማሳበቅ እንዳይችል ነገሩ ተፈጽሟል። ልጁ ተልኮ ሞቶ ተነስቶ ወንጌል ተሰብኮ እላይ ቤት እግዚአብሔር ወድጃችኋለሁ ብሏል፣ ተቀብያችኋለሁ ብሏል፣ ልጆቼ ናችሁ ወራሾች ናችሁ ብሏል። አሁን ሰይጣን ለማሳበቅ ለማማት መምጣት ያለበት እኛ ሰፈር ነው። ሰው ጋር ነው መጥቶ እግዚአብሔር ቢወድህ እግዚአብሔር ቢወድሽ ብሎ የሚለው። No፣ እግዚአብሔር ይወደናል። እግዚአብሔር ይወደናል። ልጆቹ አድርጎ ተቀብሎናል።